አበባ ወይ አራዳ ሆይ፣ ወይ አዲስ አበባ ወይ አራዳ ሆይ፣
ወይ አዲስ አበባ ወይ አራዳ ሆይ፣ ሀገርም እንደ ሰው ይናፈቃል ወይ ተብሎ የተዘፈነላት ውብ አዲስ አበባ እንደ ስሟ እንደተዘፈነላት ሁሉ የምትናፈቅ፣ እንደ አበባነቷ ደግሞ ውብ እንድትሆን የሚያደርጉ በርካታ የልማት ስራዎች በአዲስ አበባ እየተሰሩ ይገኛሉ። እኛም እንግዲህ አሁን የምንገኘው ከ4 ኪሎ ቀበና የተሰራው የኮሪደር ልማት ላይ ነው። አዲስ አበባን ያሳመረ እንደ ስሟም ደግሞ ውብ ያደረገ የኮሪደር ልማት መሆኑን በተዘዋወርንበት ወቅት ተመልክተናል። እኛ ይህንን ተመለከትን እንጂ ነዋሪዎቿ ምን ይላሉ? እውንስ ይህ የኮሪደር ልማት አዲስ አበባን እንደ ስሟ ውብ አድርጓታል ወይ? እንጠይቃለን። ተከተሉ።
ወይ አዲስ አበባ ወይ አራዳ ሆይ፣ ወይ አዲስ አበባ ወይ አራዳ ሆይ፣ ሀገርም እንደ ሰው ይናፈቃል ወይ፣ ሀገርም እንደ ሰው ይናፈቃል ወይ።
ሳይሰራ በፊት እንደዚህ አያምርም ነበረ። እንደዚህ ቆንጆ አልነበረም። ምንም ነገር የሚታየው ነገር የለም። ልማቱ ከተጀመረ በኋላ ደግሞ ይኸው እንደምታይ እንደዚህ አምሮ እንደዚህ ደምቆ በጣም ደስ ብሎን እያየነው ነው ያየሽን።
በፊት በጣም ሽታው ራሱ ወጥተሽ ገብተሽ ደስ አይልም። አሁን ግን በጣም የሚያምር ነው። በጣም ደስ ይላል። ውጪ ውጪ ይላል ራሱ ወደ ቤት ግቢ ግቢ አይልም። ሰፈሩ በጣም ደስ ይላል። ንጹህ አየር ራሱ መቀበል ማለት በጣም ጤነኛ ነው የምትሆኚ። በፊት ግን በጣም ጭሱ ምኑ በጣም ያስጠላ ነበር። ግን እግዚአብሔር ይመስገን አሁን ደህና ሆኗል። አገሪቷ በጣም አምራለች። የበለጠ በቃ እኔ በጣም ብዙ ነገር ነው ደስ የሚለው ቦታው የምታይ።
እግዚአብሔር መቼም ቀኑን ቆጥሮ ሁሉ ነገር ያምርበታል። የቆየ ሰው ብዙ ያገኛል፣ ብዙ ነገሮች ያያል እና ተመስገን ነው። እኔ በተለይ በዚሁ አካባቢ ነው የምወጣው የምገባው። ሌላውም እንደዚህ እድል ደርሶት አዲስ አበባ በሙሉ ፒያሳ ደርሶታል፣ አይቻለሁ። ቆንጆ ነው ይዞታው። ሌላውም እንደዚህ ያለው እድል ደርሶት ይችን ሀገር አውሮፓ ሆና ማየቴ ደስ ብሎኛል። የውጭም ይመኛታል። የውጭ ቢመኟትም ድሮ ጫካ ነው፣ ጸድቶ አይታይም። የድሮ ያ የጭቃ ቤት ነው፣ አፈር ቤት ነው። አንድም ደስ ስለማይላቸው ሁሉ አይቶ ጎብኝቶ ይመለስ ነበር። አሁን ግን የውጭም ተመኝቷት ይመጣል ነው የምለው።
ኳስ ምናምን ነበር የምንጫወተው ሰፈር። አሁን ግን ይሄ ስለተሰራ እዚህ እየመጣ መጫወት፣ ክረምት ስለሆነ ከጓደኞቼ ጋር እዚህ መጥቼ በደንብ ማሳለፍ እንችላለን።
እዚህ ኳስ መጫወቻ አለ። እዚህ ደግሞ የልጆች መዝናኛ ይሄ ነገር አለ። ልጆች ጥሩ ነገር ካዩ ትምህርትን ይከታተላሉ፣ እውቀትን ይሸምታሉ፣ አገራቸውን ይወዳሉ። ወደው አይደለም እኮ ወደ ውጭ የሚፈረጥጡት የሚሄዱት ከሀገሪቷ ጉድፈት የተነሳ እና ጥሩ ነው ይዞታው። በዚያው ይዝለቅ፣ በዚያው ይቆይ።
ልጆቹ አሁን ብዙ ነገር የሚዝናኑበት፣ ብዙ ነገር የሚደሰቱበት፣ ከመጥፎ ሱስ ወደዚህ ተመልሶ ብዙ ነገር የሚያዩበት፣ ብዙ ነገር የሚቀስሙበት፣ ብዙ ነገር የሚያነቡበት አለ። በዚህ ልጆቻችን ወደፊት ብዙ ነገር ነው የሚያገኙት፣ ብዙ ነገር ይጠቀማሉ ብዬ አምናለሁ።
እኔ ራሱ አንዳንዴ ቁጭ ስል በጣም ነው ደስ የሚለኝ። ማለት ስታዩ የሰራሽውን ነገር ደግሞ ቁጭ ብለሽ ስታዩ ደስ ይላል። በጣም ደስ የሚል አለ። ብዙ ሰው እያረፈ ነው። መንገድ ሲሄድ ታክሲ ለመጠበቅ ለምሳሌ እዚች ጋር አረፍ ይላል። እዚህ ጋር ደግሞ ውሃው ሲከፈት ደስ ይላል። ደስ የሚል ነገር አለው። ያው ሰውም አርፎ አይቶት አየር ተቀብሎ ይሄዳል። በፊት ግን እንደዚህ አልነበረም። ፀሐይ አለ፣ ዝናብ አለ።
እኔ ልነግርሽ አልችልም። እኔ ደስ ይለኛል። የትም ቦታ ብሄድ ጥሩ ነገር ነው የማየው። ፊት እኔ አዲስ አበባ ውስጥ ብዙ ጊዜ ኖሬያለሁ። በዛም ብሄድ በዚህም ብሄድ ጥሩ ነገር አላይ። አሁን ግን በሄድንበት ቦታ ጥሩ ነገር እያየን ነው የምንሄደው። እኔም አሁን ምንድነው ያልኳት ለጓደኛዬ፣ እኛ ባናይ እንኳን ወደፊት ደግሞ የበለጠ ልጆቻችን ጥሩ ነገር እኛ ልናልፍ እንችላለን። ልጆቻችን ደግሞ ጥሩ ነገር ያያሉ።
ለልጆቻችን ጥሩ ነገር ነው ብዬ አወራዋል።
ባለፈው ለምሳሌ ከቤቴ ወጣውና ወደዚህ ወደ ስላሴ ቤተክርስቲያን ደርሼ ልመለስ ነበር የወጣው። ሲያው ቢያው ቢያው ሄድኩት። ከዛ ቀስ ብዬ ሳልፍ በጣም ሁሉ ነገር ደስ ይላል። እዛም ደርሼ በጣም ሁሉ ነገር በቃ ሳላስብ ምንም ትዝ ሳይለኝ ተመልሼ በላኛ በኩል በእግሬ ተመልሼ ገባ። ውስጤ በጣም ደስ አለኝ። በቃ ዛሬም ደግሞ ተመልሼ ወደዚህ መጣውና ሰፈሩ በጣም ደስ ይላል።
ብዙ ቦታ ለመቀመጥ ፈልጌ በቃ እሷ ቁጭ ብላለች ጓደኛዬ፣ እሷ ጎን እጄ ተቀምጬም ደስ ይላል። መቀመጫ መኖሩ ጥሩ ነው። ትራንስፖርት አጥቼ በዚህ መጣው። ትራንስፖርት ስላጣው ከሩቅ ቦታ ነው የመጣው ብዬ ቁጭ አልኩ ስል በቃ በዚህ ተገናኘን። ጥሩ ነው ደስ ይላል ስንለው አንቺ መጣሽ። ደስታውን እያወራን ነው። ሲጀመር ጥሩ ነው ደስ ይላል። የትም ቦታ ብትሄጂ ጥሩ ነገር ነው የምታይ አሁን።
ዓይን የነፍስ መስኮት ነች ይላሉ። የምናየው ነገርም ለነፍስ የቀረበ ከሀሴት የሚያደርስ ነው። እንግዲህ በመዲናችን አዲስ አበባ ከ4 ኪሎ እስከ ቀበና ባለው መንገድ የተመለከትነው የልማት ስራ ወይም የኮሪደር ልማት እንግዲህ የምናየው ነገር ያማረ እንዲሆን፣ በተለይ ደግሞ በፀሐይ የደከመ በዝናብ የዛለ አእምሮን ለማሳረፍ እንዲህ እኔ እያደረግኩት እንዳለሁት እርፍ ብሎ ከራስ ጋር ለመገናኘት ከተመስጦ ጓዳ ለመገኘት እንግዲህ ትልቅ ጥቅም እንዳለው ተመልክተናል።